ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራው። በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ አንዴ የሚመጡ አቡዬ ከ13 ዓመት በፊት በኢትዮጵያውያን አቆጣጠር 2004 ላይ፣ በእኛ በፈረንጆች ደግሞ የ2012 ላይ ነው እና ከመጀመሪያው መናገር ይኖርብኛል። እና ከኢትዮጵያ እንግዲህ ያው ማንም ሰው ወደ አረብ ሀገር የሚመጣው ሰርቶ ህይወቱን ሊቀይር ሊያሻሽል ነው እና እኔም እንግዲህ በዛው መልኩ process ኤን አድርጌ፣ ግን እናቴ ዱባይ ልክሻለው ነበር ስትለኝ የነበረው እና ያው ወደ ሳውዲ ተልኬያለሁ ማለት ነው። ታላቅ እህቴ እዛ ትኖር ስለነበር ወደ ሳውዲ ተላኩኝ ማለት ነው። እና ሳውዲ ቀጥታ ደማም ነበር የወረድኩት። ሳውዲን የምታውቁ ሰዎች ደማም የሚባል አገር ነው መጀመሪያ የሄድኩትና እዛ ቆይቼ ለ3 ወር ያህል የሆኑ ሰዎች ቤት ቋንቋ ምናምን ያው አልለመድኩም። ያው 3 ወር ታውቃላችሁ ቋንቋ ምናምን እንትን አይልም እና ልጅም ነበርኩና ከ3 ወር ቆይታ በኋላ ወደ ጅዳ መጣሁ ማለት ነው። በባስ ወደ ጅዳ መጣሁ። ID ተሰጥቶኝ በእጄ ወደ ጅዳ መጣሁ በባስ ማለት ነው። እና
በኮንትራት አይደለም የመጣሽው? የእሱንም ግልጽ እያደረግሽው ጠለብ የሚባል አለ ሳውዲ፣ በኮንትራት አይደለም። እንዴት ለቀቁሽ በባስ እንድትሄጂ ወደ
ደማም? ያመጡኝ ሰዎች ከእህቴ ጋር ያወሩ ነበር እና ከእህቴ እዛ ሀገር ወደ 20 ዓመት ምናምን ኖራለች አሁን እስካሁን ማለት ነው። እና ከእሷ ጋር ያወሩ ነበር እና 3 ወር ሲሆነኝ ሆስፒታል ወስደው መርምረውኝ ምናምን ID ተሰጥቶኝ በባስ ሸኙኝ እህቴ ጋር።
ከቻልሽ ትንሽ ካሜራውን ብታስጠጊ ወደ አንቺ፣ በጣም ስለራቀ ድምፅሽን በግድ ነው የምንሰማው። ትንሽ መጠጋት ከቻለ።
ቃል ላለኝ ring light ኡ አሁንስ?
Okay, fine። አሁን ደመቀ።
እሺ፣ light ኡ ነው ምንድን ነው? አሁንስ?
ደመቀ ማለት አሪፍ ነሽ ማለት ነው። ተመችቶናል አሁን።
እና ብሬንም ለእሷ ነው የላኩላት ለእህቴ። በቃ እህቴ ጋር መጣሁ፣ ታላቅ እህቴ ጋር። እሷ ከ bus station ተቀብላኝ ወሰደችኝ ወደ ቤቷ ምናምን፣ እዛ ቆየው። ከዛ በኋላ ያው ስራ አስገባችኝ ማለት ነው። ስም አትጥቀሺ ስላሉኝ ያው ምንም ችግር የለውም ብጠቅስ፣ ግን አስገባችኝ ፀጉር ቤት። Okay፣ ትልቅ ፀጉር ቤት ነው፣ በጣም ትልቅ ፀጉር ቤት ነው። ሳውዲ ጅዳ የምታውቁ ካሊዲያ ትልቅ ፀጉር ቤት፣ እዛ ፀጉር ቤት ገባሁኝና የፀጉር ሙያ ሳይሆን ካፌ ውስጥ ነው መጀመሪያ እንትን ያልኩትና ካፌ ውስጥ ኃላፊነቱ ሰጥቶኝ ካፌ ውስጥ ነው የገባሁትና እዛ እየሰራን home service ይደረጋል። በጣም ትልቅ ፀጉር ቤት ስለሆነ ገንዘብ ያላቸው ሰዎች home service ነው የሚያደርጉት። ቤታቸው ሂደሽ እጥፍ ይከፍላሉ። እንደዛ ነው የሚሰራው አብዛኛው። ሳውዲ ደግሞ እንግዲህ የምታውቁ ሰዎች ወንድን ሴት መስራት አይችልም፣ ሴትን ወንድ መስራት አይችልም። ወንድን ወንድ ነው፣ ሴትን ሴት ነው እና እንደዚህ እንደ ዱባይ አይደለም። እና እንግዲህ እዛ ቤት home service ሄደን ነው። Customer ኦች ናቸው ሰዎቹ፣ በጣም ሀብታሞች ናቸው። እንግዲህ አንድ በተረገመ ቀን ነው ይሄ ነገር የሆነብኝ። ሊዝናኑ ወደ አውሮፓ ምናምን ሊሄዱ ሴቶቹን የሚሰራ ወንዱንም የሚሰራ ያው ወንድ ይሄ ሟቹ ሰውዬ ግብፃዊ ፀጉሩ እንዲያስተካክለው እሱም ቀጥሯል፣ ቤት ውስጥ ማለት ነው አስመጥቷል። እኛም ደግሞ ያው ሄደናል ማለት ነው። እና ሟቹ ሰውዬ ያው ግብረ ሰዶም ነበር። ጥያቄ ካለሽ በመሀል በመሀል እየጠየቅሽኝ እየመለስኩልሽ እሄዳለሁ። ሀቡዬ፣ ሟቹ ሰውዬ
አው ልክ እንደ ቅድሙ ጥያቄ ሲኖረኝ mute ኤን እያበራው እጠይቃለሁ። በተረፈ ግን ስትናገሪ ጎበዝ ነሽ፣ አሪፍ ነሽ።
እሺ፣ አመሰግናለሁ። እና ሰውየውም ያው ግብፃዊ ፀጉር አስተካካይ ቀጥሯል ለራሱ ማለት ነው። ሟቹ የ67 ዓመት ሰው ነው። ስሙን መጥቀስ ካለብኝ ያጠቅሳለሁ። እና እሱም የራሱ ፀጉር አስተካካይ ቀጥሯል። እኛም እንግዲህ እኔ ያን ያው አብሬ ነው የሚሄደው ከሰሪዎቹ ጋር ከ professional ኦቹ ጋር ምናምን እና እነሱ ሰርተው ሲሄዱ ያው እቃ ምናምን ይዤ በባስ እኔ ነኝ የምሄደው መጨረሻ ላይ ማለት ነው። ያው ምንም ቋንቋ አላውቅም፣ ገና አዲስ ነኝ ላገሩ፣ 6 ወር አካባቢ ነው። ቋንቋ ብዙ አላውቅም። ይሄ ቀላል አረበኛ አውቃለሁ፣ تعالي ምናምን ምናምን። እና እንግዲህ ሰውየው ግብረ ሰዶም ነው እንዳልኳችሁ፣ ወርቅ ምናምን ያደርጋል ሀቡዬ፣ ቤት ውስጥ የእጅ ወርቅ ቶብ ምናምን ይለብሳል ምናምን እና ለሰሪዎች gift ይሰጣል።
አሁን ባለፈው ስናገር ስትሞላፈጪ ምናምን ስላሉኝ ይሄን clear ለማድረግ ነው። Gift ይሰጣሉ አረቦች። ማንም አረብ gift ይሰጣል ለሰራተኛው፣ gift ምናምን ይሰጣል ሰውየው። እና አንዳንዴ እንደውም የተጠበሰ ይሄ KFC ዶሮ ምናምን ይሰጠኛል፣ እንደዚህ አንስቶ ይሰጠኛል ምናምን። እና ከሴት ጋር ምንም አይነት ነገር የለውም፣ ግብረ ሰዶም ስለሆነ ሰውየው። እና ይሄ አስተካካዩ ያው ክፍል ውስጥ መጠጥ ምናምን ነበር እየጠጡ፣ እሱን እኔ አላቅም፣ እየጠጡ ነው። ያው ይሄን ሁሉ እንግዲህ የሰማሁት መጠጥ መኖሩ ምናምን ያው ከእስር ቤት ከወጣው በኋላ ነው። እና ወሊድ የሚባል ሹፌር ነበራቸው። እሱ አሽሽቶ ሌላ ቦታ garbage ውስጥ ጥሎ ነው፣ እሱም ያው ታስሮ ነበር ከኔ ጋር ሹፌራቸው ማለት ነው። እና ሰውየው ሊደፍረው ይላል ሀቡዬ፣ ፀጉር አስተካካዩ ይሄ ሽማግሌው ሰውዬ ሊደፍረው ሲል
የ66 ዓመቱ ሽማግሌ ግብረ ሰዶሙ አረብ ሳውዲያዊ ፀጉር እንዲስተካከል ያመጣውን መስሪ ግብፃዊ ማለት ነው ሊደፍረው ይሞክራል።
ሊደፍረው ሲሞክር ፂሙን በሚያስተካክልበት እንትን አርዶት ወቅቶት እዚህ ጋርና እዚህ ጋር ነው የታረደው። ሰውየው በጣም ትልቅ ግዙፍ ሰው ነው። 67 ዓመት በጣም ትልቅ ሰው ነው። ሄደ ማለት ነው። ካሜራ የለም ለምትሉ ሰዎች በእውነት ነው የምለው፣ ካሜራ የለም። Kitchen ኣቸው ውስጥ ካሜራ አይቻለሁ፣ kitchen ኣቸው ውስጥ። በተረፈ ሰውየው በጣም ብዙ ወንዶች ስለሚያመላልስ ሰውዬ 32 ወንዶች ናቸው የተያዙት ከእሱ ጋር ንክኪ ያላቸው። ካሜራ የለም እና የሚኖረው እሱ ከእናቱ ጋር ነው። እላይ እህቱና የእህቱ ልጅ ይኖራል። የእህቱም ልጅ ግብረ ሰዶም፣ የእህቱም ልጅ የ27 ዓመት፣ ስሙን መጥቀስ ካለብኝ
No, no, አያስፈልግም።
የእህቱ ልጅ ከላይ ነው የሚኖረው። እሱም ግብረ ሰዶም ነው። ይሄኛው የ67 ዓመቱ ሰውዬ ከእናቱ ጋር ነው የሚኖረው። ትልቅ ሴት ናት እናቱ። የራሱ ሰራተኛ አለችው ፊሊፒኒ፣ 10 ምናምን ሰራተኛ ያላቸው ሀብታሞች ናቸው ሰዎቹ። እና አርዶት በዛ ነው ወጥቶ የሄደው።
ማለት የኋላ በር ምናምን አለ። እናንተ አንቺ በሰዓቱ የት ነበርሽ?
ሰውየው የራሱ መግቢያ አለው አቡዬ፣ ወንዶቹ የሚያስገባበት፣ ለራሱ ጉዳይ መጠጥ ምናምን የሚያስገባበት የራሱ በር አለው። ሰውየው ግብረ ሰዶም ነው። በቃ እኮ ሰውየው ግብረ ሰዶም ነው አቡዬ። እና ነገሮችን ሳውዲ በጥንቃቄ ነው የሚያደርገው። ያው ሳውዲ ነው። ቀን ቀን ሲታይ ያው አለባበሱ ምናምን wow ነው እና ቤት ውስጥ ነው ብዙ ተአምር የሚያደርገው እና አርዶት ሄዷል ማለት ነው። እኔ አውቀዋለሁ፣ ሰውየውን አውቀዋለሁ ስልሽ ሰላም አለይኩም ምናምን እንለዋለሁ። አረበኛ ብዙ አልችልም፣ ግን እናወራዋለን። እሱም ደግሞ ይመጣል፣ ወርቅ ምናምን ያደርጋል። የእውነት አቡዬ ሙስሊም ነው፣ ትልቅ ሰው ነው። ግን የእጁ ሸዋሊያ ወርቅ top ምናምን ለብሶ ነው አይቼዋለሁ። እና እኔ ሳልፍ ወደ ክፍሉ፣ ምክንያቱም ከታች ነው የሚኖሩት ከእናቱ ጋር፣ አንድ ፊሊፒኒ ሰራተኛ አለችው፣ የግል ሰራተኛው። ሳልፍ በሩ ገርበብ ብሏል፣ ደም ተረጫጭቷል። ደም ካረደው በኋላ ሊመውጣት ይሁን ምናምን ብቻ ተፈረጋግጦ ይሁን መጥቶ ወድቋል ሜዳ ላይ ተንጋሎ ማለት ነው። እና እንግዲህ ይሄ በዚህ መንገድ እንዳልፍ እግዚአብሔር ፈቅዶ ነው እንጂ ያው እና ደግሞ ልጅም ስለነበርኩ ስለደነገጥኩ ምናምን ነው እና ገባሁ ማለት ነው።
ክፍሉ ገባሽ?
እና ቀጥታ ውሃ ነው ላመጣ የሄድኩት። ከዛ ደም ነው። እኔ በምን ምክንያት ታረደ ብለሽ ልታስቢ ትችያለሽ። እንደዚህ አይነት ትልቅ ቤት ውስጥ እንዴት ሰው ታረደ ትያለሽ? አሁን አሰሪሽ ደም ተረጫጭቶ ወድቆ ብታይ ታርዶ ነው እንዴት ልትይ ትችያለሽ? ጊዜው እውነት ያኔ ፌስቡክ፣ ስካይፕ፣ ታንጎ ምናምን የሚባል application ነበር። እነዚህ social media ብዙ የለም እንደዚህ ምንም አማርበት እና ታርዶ ነው ብለሽ በፍጹም እንትን አትይም። ቪላ ነው ቤቱ።
በጀርባውን የወደቀው ሰውየው ከሆነ አይታይሽም።
እንደዚህ ነው ተንጋሎ የወደቀው።
እንደዚህ ከሆነ ታዲያ አንገቱ አይታይም?
አላየሁትም አቡዬ፣ በጎን ነው እንደዚህ እንደዚህ ሳይሆን የችኮላውን ሰውየው እንዲህ ነው አርዶት የሄደው እና እዚህ ጋር ወቅቶታል። በቃ እንደዚህ ነው የወደቀው ሰው ደም ተረጫጭቷል ብቻ እና ራቁቱን ነው፣ ራቁቱን ሊደፍረው ነው። ልብሱን አውላልቆ already ሊደፍረው ነበር ሰውየው ቆርጦት ራቁቱን ነው ሰውየው የተገኘው። እና እኔ በቃ ጮኩ ማለት ነው። ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት አልኩኝ። በቃ ሞቷል ሰው፣ በጣም ነው ደም የፈሰሰው እና ከጮኬ ሳልጨርስ ፖሊስ መጣ። ፖሊስ መጣ። ወዲያው ነው በቃ እጄን አሰሩኝ። እንደዛ ከመታሰሪ በፊት እሌኒ የምትባል ቤይሩት የምትኖር አክስቴ ነበረች እና አሁን እዚህ ዱባይ ነው ያለችው።
ለእሷ ደወልኩላት። ስልኬ እጄ ላይ ነበር፣ C3 ስልክ ነበረችኝ እና እሙዬ እሙዬ በቃ ይኸው ሰው ሞቶ ፖሊስ መጥቷል። ሴት ፖሊስ ቆማለች አጠገቤ፣ እየወሰዱኝ ነው፣ አላቅም ምን እንደሚሆን እያልኳት ነጠቀችኝ። ፖሊሷ ስልኩን ከእጄ ላይ፣ ሴት ፖሊስ ናት። ነጠቀችኝ እና ወዲያው እየገፈታተሩ፣ ዩኒፎርም ነው የለበስኩት፣ እየገፈታተሩ መኪና ውስጥ ነው የወሰዱኝ። እኔ ብቻ ሳልሆን በጣም ብዙ ሰው ተይዟል። ወደ 32 ሰው ተይዟል። ብሬማን سجن ሳውዲ ውስጥ።
አንዴ አንዴ በር ልክፈት፣ አንድ ሰከንድ ጠብቂኝ፣ እንዳትቀጥይ።
ክፈችሽ። ማለት ታበዣለሽ። እሺ አልልም። 2004 በኢትዮጵያ፣ በፈረንጆች 2012፣ የዛሬ 13 ዓመት ማለት ነው። አብዬ እየሮጠች ነው። እሺ comment አላነብም።
እንጀራ order አድርጌ ነበር። ጠለባት መቶ ነውና እንዴት ተቀብዬው kitchen ቁጭ አድርጌው እየሮጥኩ እንደመጣ፣ oh my God, like የሆነ ፊልም የምትነግሪኝ ነው የሚመስለው እና የሚያውቁ ሰዎች ባይኖሩ comment ላይ ማመን ይከብዳል በጣም።
ለማመን የሚከብድ ነው። ብዙ ሰዎች ያው ደስ ማይል comment ይጽፋሉ እና የማይታመን ነገር ስለ
እንዳታይ፣ comment እንዳታይ፣ አንቺ focus አድርገሽ story ው ላይ ንገሪ። ብዙ ሰው የሚማርበት ነው።
አዎ፣ ብዙ ሰው እንዲማርበት፣ እንዲጽናናበት፣ እንዲህም አለ እንዲህ እንዲል ነው እና ቀጥታ መኪና ውስጥ አስገቡኝ። ወዴት እንደምወሰድ
ቀማሽ ጀምሪ። አክስትሽ ጋር ደውለሽ ሴቷ ፖሊስ ስልኩን ቀማሽ።
ሙዬ እንደዚህ ምናምን እያልኳት ወይኔ ምናምን ስልኩን ነጠቀችኝ ሴቷ ፖሊስ። ቀጥታ ትንሽዬ መኪና ነው፣ እዛ ውስጥ አስገቡኝ ማለት ነው። እና ብዙ ሰው ነው የተያዘው በሰዓቱ፣ እኔ ብቻ ሳይሆን በጣም ብዙ ሰው ነው የተያዘው። እዛ አካባቢው ላይ የነበረ ሰው ተጠራርጎ ከ family ዎች ውጭ ተይዟል። እኔ በትንሽ የመኪና ወስደውኝ ሳውዲ አረቢያ ጅዳ ውስጥ፣ ስሙ መጥራት ካለብኝ የፖሊስ ጣቢያውን ችግር የለውም አይደል? ለማስረጃ እንዲሆን።
ችግር የለውም። የግለሰብ ስም አትጥሪ እንጂ የተቋም ስም መብትሽ ነው።
ሀየ ሰላማ የሚባል ሰፈር ፖሊስ ጣቢያ ማቆያ አለ። ማቆያ ቀጥታ አንድ ወንጀለኛ እንደተያዘ ወደ ዋናው ብሬማን سجن ከመሄዱ በፊት ማቆያ እስር ቤት ናት። ሀየ ፖሊስ ጣቢያ እና እዛ ፖሊስ ጣቢያ ወሰዱኝ።
ጣቢያ ማለት ነው።
ሀየ ሰላማ ማለት ነው። እና በቃ ይገፈታትሩኝ ነበረ፣ ወደዚህ ወደዚህ ያወቅኩኝ ነበር እና
አንቺ እኔ አይደለሁም እኔ አይደለሁም ለማለት አልሞከርሽም። ቋንቋ እንኳን ባትቺ እኔ አይደለሁም እኔ አይደለሁም።
ግን ድንጋይ ታውቂያለሽ፣ አንዴ ጮኻለሁ፣ አንዴ ደግሞ በቃ ይሄ አላውቅም፣ እንዴት እንደማስረዳ አላውቅም። ይሄ የለሁም በቃ በእውነት በጣም ከባድ።
ድንጋጤው አደንዝዞሻል ማለት maybe ለመጀመሪያሽ ጊዜ ነው ሬሳ ስታይ።
ያ በምን ምክንያት ላይ ይችላል አይቻል አቅም እና ሀገሩ አስቢው ሳውዲ ነው። ከሄድኩ ገና system ውስጥ አልገባሁም። ገና 6 ወሬ ነው። ቋንቋ አለመቻል እና በጣም ብዙ ናቸው ብታይ፣ እኚህን ቁድራ ምናምን የለበሱ ፖሊሱ ግርግር፣ ትልቅ ሰው ነው የሞተው። ቀልድ አይደለም ይሄ ሰው ቤት ውስጥ ሞቶ መገኘት ማለት። እና ይገፈታትሩኝ ምናምን ነበር እና የሆነ እንዲህ ሰረገላ እንዲህ ያለው እንትን ውስጥ አስገቡኝ። ትንሽ የጠባብ ቤት ናት። እዛ ውስጥ አስገቡኝና ውስጥ እግሬን ሁሉ ያልበኝ ነበር፣ የእውነት ያልበኝ ነበር እና ይሄ ተዘጋው። በቃ ምንም ለማን ነው የምታብራሪውስ? ለማን ነው የምትናገሪውስ? እና አስወጡኝና እንደዚህ አድርገው ፎቶ አነሱኝ። እንዲህ ይዘውኝ በቃ እኔ አንገቴን እንዲደፋለሁ እንደዚህ ይዘው፣ ያው ሳውዲ አባያ ትለብሻለሽ፣ ክርስቲያን ሆንሽ አሜሪካዊ ሆንሽ ምንም ሆንሽ አባያ ትለብሻለሽ እና ፎቶ አነሱኝ። ወደ ማታ ላይ በሰንሰለት አሰሩኝና ስገባ እዛ ውስጥ ፈተውኝ ነበር። ድጋሚ አሰሩኝና የሆነ በርሜል የሚመስል ድቡልቡል መኪና፣ ምንም የማይታይ መስኮትም ምንም የሌለው መኪና፣ driver ኡን ራሱ አላየውም፣ የተሸፈነ ነው። እዛ ውስጥ አስገብተውኝ ይወስዱኛል ማለት እንደሚሄድ ነው የማውቀው እንጂ ወዴት እንደሚሄድ አላውቅም። እና ለካ ወደ ታላቁ እስር ቤት ብሬማን سجن ነው የሚወስዱኝ እና ተወሰድኩ ብሬማን سجن። በሰንሰለት ታስሬ ሀውዬ እንዲህ መራመድ እንዲህ ሰንሰለት እንደምታስቡት ቀልል ያለ አይደለም። በጣም ነው የሚከብደው፣ ይከብዳል፣ ይከብዳል። እና እዛ ብሬማን سجن ወስደውኝ በር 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 አለ። ዋናው እስር ቤት ውስጥ ለመድረስ በሮች አሉ የምታልፊያቸው። እግሬን እንዲህ እያረኩ ማለፍ እንትን ስላልቻል በዳዴ ነበረ የምገባው በሮቹን ማለት ነው። ጫማዬን ጥዬ በዳዴ ነበረ የማልፋቸው በሮች ነው። እና ፈተሹኝ ምናምን። ነዳራ የሚባል አለ። ማንም እስረኛ እየመጣ የሚጠራቀምበት ነዳራ ይሉታል። በጣም ትልቅ ነው። አምስት ምናምን ክፍል ሀበሾች እስረኞች አሉ። ፊሊፒን አለ። የሁሉም ሀገር ዜጋ አለ። ክፍል ክፍል አለው። አበሻ ግን አምስት ክፍል የሚሆን አለ እስረኞች ማለት ነው። ነዳራ ይባላል። እዛ ውስጥ አስገቡኝ ማለት ነው። ተፈትሼ እንደዚህ እግርሽን ክፈቺ ትባያለሽ ምናምን በጣም ያስፈራ ፍተሻ አለ። ፈትሸውኝ አስገቡኝ እና ስገባ በምንድን ነው የገባሽው? ለካ ይጠያየቃሉ። ሰው አዲስ ሲገባ በምንድን ነው የገባሽው? ምን አድርገሽ ነው የገባሽው? ምናምን ሲል ሰው ሞተዋል እና በቃ ነብሰ ገዳይ ተደረግኩ ማለት ነው። ነብሰ ገዳይ ተደረግኩ እና የት እንደምቀመጥም የት እንደምሆንም የት እንደምተኝ ማንም አይነግርሽም። ትለቀቂያለሽ። ያዘነልሽ ሰው መኝታ ምናምን ይሰጥሻል ምናምን። በጣም ከባድ እስር ቤት ነው ብሬማን ሲጅን እና corner ላይ ተቀመጥኩ ሄጄ በቃ ጥግ ላይ ሄጄ ቁጭ አልኩ እና በቃ ያወራሉ አበሾቹ ምናምን ማንም ሊቀርበኝ ፈራኝ እና በቃ በቃ አልኩ። በቃ ተዘጋ። እዛ እስር ቤት ገባው። ማን ነው ለእኔ ተከራክሮ ከዛ የሚያወጣኝ? እና አለቀሱ። ትለምጂዋለሽ ምናምን አሉኝ። እዛ የታሰሩ ትለምጂዋለሽ አይዞሽ ምናምን እና እውነትም የሚሰጠው ይሄ apple ኡ ምግቡ ምናምን መድኃኒት ይደረግበታል እና ተኛለሁ ማለት ነው። ልክ ራሴን ሳግብ ጮህ ነበረ፣ በጣም አለቅስ ነበር ምናምን። ከዛ የሆነ ቀን ስሜ ተጠራ ማለት ነው። የተያዙት ሰዎች አንዳንድ እየተባሉ የሉም ማለት የሉም፣ ከኔ ጋር ማንም የለም። እኔ ብቻዬን እኔ በቃ ብቻዬን ነኝ እዛ ውስጥ እና ስሜ ተጠራና ሄድኩ ማለት ነው። ቀጥታ እየነዱኝ የት ነው የወሰዱኝ? ዝንዛና የሚባል አለ ማሰቃያ ቦታ፣ የተለየ እስር ቤት ነው አቡዬ። አንድ ወር ከ8 ቀን ነው እዛ ውስጥ የቆየሁት። የተለየ ጉድጓድ ነው፣ የተለየ ጨለማ ነው እና ከስቃዩ ከዱላው ከአሳለፍኩት ነገር ከምናምን እዛ ጉድጓድ ውስጥ ያሳለፍኩት ስቃይ በጣም ከባድ ነው።
ጉድጓድ ውስጥ ማለት እንዴት ነው? Imagine እንድናደርገው ሳይለን እስኪ።
አሁን የኔ ክፍል ነው አይደል? እዚህ ክፍል ውስጥ ሌላ አለ የምትገቢበት shutter ነው ብረት፣ ምግብ እንዲህ ነው የሚወረውሩልሽ። እዛ ውስጥ አስገቡኝ እና ማሰቃያ
ሙንፈሪዳ ማለት ነው። ሙንፈሪዳ ለብቻሽ አንቺ ብቻሽ ዝንዛና። Okay።
እና ብሬማን ስጅን ውስጥ ዝንዛና
ብቻሽን ነው ግን የሚያወራሽ የለም። በቃ ብቻሽን።
ቀዳዳም የለም አቡዬ። እና ክፍሏ በጣም ትንጥዬ ናት። ሬሳ መቃብር አይተሻል? ሊሾ እንደዛ ሊሾ አለ። ለምናቸው እንደሆነ ግን አላውቅም። ሊሾ አለ እንደዚህ እና ቆም መቆም ነው በቃ መተኛትም የለም። ደግሞ ራስሽ እንዳታጠፊ ትርፍ ልብስ ይወሰዳል። ይቺ ቶብ አለች እስር ቤት ውስጥ ገቢ የሚሰጥ እሱን ነው። ሻርቤ እንኳን የለኝም። እሱን ነው።
ራስሽ እንዳትታነቂበት ነው።
እና ስትገባ ክፍሉ እንትን ይሄ በድንጋይ ጽሁፍ ተጽፏል። የስቃይ ቦታ ነው ታውቂያለሽ። ጽሁፍ በጣም የተጫጫረ ጽሁፍ፣ ይሄ አስፈሪ ነው እውነት በጣም አስፈሪ ቦታ ነው።
ማለት አመት ከ8 ቀን፣ ወር ከ8 ቀን እዛ ቦታ ላይ ሳልተኛ ነው ቆሜ ወር ከ8 ቀን እያልሽኝ ነው? አልገባኝም።
መተኛት ሳይ በቃ እንትን ነው እንዲህ ብለሽ የምተኝ ሳይሆን ቆም ነበረ። ሲጀምር መች እንደሚነጋ መች እንደሚጨልም አላውቅም።
አታውቂማ፣ ጨለማ ነው እዛ ራሱ።
እና አይጥ ምናምን ራሱ እንትን ይላል ይመጣል። እዛ ውስጥ ራሴን ለማጥፋት እጋጭ ነበር ከግድግዳ ጋር ደም ፈሶኝ እንድሞት ማለት ነው። በጣም ነው የሚጨንቀው። ትጮያለሽ፣ ማንም አይሰማሽ። ብታለቅሽ ማንም አይሰማሽም። እና ምግብ ሰዓት ምግብ የምትወረውርልኝ እንትን አለች፣ ፖሊስ አለች። በቃ ከእሷ ውጭ እጇን ነው የማየው እሷን። እና ውሃ የምጠጣበት የ2 ሊትር ሃይላንድ አለ። እሱን ሁሉ በጥርሴ እንትን ብዬ ራሴን ለመቁረጥ ሞክሬ ነበር፣ ግን ይሄ እጄ አልታዘዛለኝ። ይሄ እጄ ራሴን ለማረድ በጣም ከባድ ነው እና በቃ ደምቼ መሞት ነው የምፈልገው። ምክንያቱም በጣም አስቀያሚውን ጊዜ ያሳለፍኩት እዛ ጉድጓድ ውስጥ ነው እና የወር አበባ የመጣ እዛ ውስጥ በጣም አስቀያሚ አስቀያሚ ሽታ መጣ። በቃ ሰውነቴ እየተቀየረ መጣ እና መታጠብ የለም አስቢው። በቃ መጮህ ነው ያንን ላይን እየወጣው መጮህ ነው እና እየሸተትኩ መጣ የእውነት።
ውሃ አለ፣ ውሃ ጠጪ፣ አይዞሽ።
እሱኛው ስቃይ በቃ አረሳውም። እሱ ነው የሚያመኝ እስካሁንና ለራሴ ሸተኝ ነበር ጠረን የእውነት እየቆሸሽኩ መጣው እየቆሸሽኩ በቃ እኔ ሞቴን ነው የተመኘሁት። ይሄ ለመጋጨትም አቅም አጣሁ። በቃ ዛልኩ። ሰውነቴ እየገረሳው እየከሳው እየገረጣው መጣሁና በሬ ላይ፣ የክፍሉ በር ላይ በፓርከር ስወጣ አይቼዋለሁ። ምን እንደሚል አላውቅም፣ በአረብኛ ነው ግን ነፍሰ ገዳይ፣ የገባሁበት ቀን፣ የምወጣበት ቀን፣ ዜግነቴ፣ ስሜ ተጽፏል በፓርከር በሩ ላይ። እና ዋናው እስር ቤቱ ሲተላለፉ ያዩታል። አረብኛ የሚያነቡ አረቦች ምናምን አበሾች አሉና ድምፃቸው ይሰማኛል ሲወጡ ወይ ምናምን። ይሄ ውካታ አለ አቡዬ፣ ዱላ አለ፣ መገረፍ 50 50 ዱላ አለ። የሳውዲ እስር ቤት የምታውቁ ጠዋት ጠዋት እልቅሻ ያለበት ቦታ ነው። የእውነት እኔ እንደዚህ አይነት እስር ቤት በፊልም አይቻላል።
Maybe ግርፊያ ያለው ነፍሰ ገዳዮች፣ ይቅርታ ይሄንን ቃል፣ ነፍሰ ገዳዮች የሚታሰሩበት ቦታ ብቻ ይሆናል ግርፊያ ያለው። አንቺ ደግሞ የታሰርሽው ነፍሰ ገዳዮች የሚታሰሩበት ቦታ ነው እንጂ ሌላ እንደዚህ የጠፉ የተያዙ ወደ ሀገር የሚላኩ አይገረፉም ማለት በወንጀል የገቡ ብቻ ነው።
በመጠጥ ምናምን የተያዙት ይገረፋሉ።
ጀሪማ ይባላል እኮ፣ በጀሪማ በወንጀል የተያዙ እንጂ ጠፍተው ወደ ሀገራቸው ለመሄድ እጅ የሰጡ ምናምን አይገረፉም ማለት።
እኔን አልገረፉኝም። ግን በዝሙት፣ በመጠጥ፣ ብቻ ባላስፈላጊ ነገር የተያዙ ሰዎች 50 50 ዱላ እና ይሄ የጩኸት ድምፅ ነው የምትሰሚው።
አዎ ያሳብዳል እሱ ራሱ።
ሳልነግርሽ ያለፍኩት አቡዬ፣ እዛ ነዳራ ውስጥ ዋናው እስር ቤት ውስጥ ክምችት ውስጥ እያለው ጠዋት ጠዋት ደሜን እየቀዱ ይወስዱ ነበር። ሁሌ በቃ ይጠሩኛል። በጣም በትልቅ ዕቃ ነው እሱ ራሱ አዝሎኛል። የእውነት ምግብ አለመብላት ይሄ ሰቆቃው ራሱ እና እዛ ጉድጓድ ውስጥ አንድ ወር ከ8 ቀን ማለት በር እንኳን ተቆልፎባቸው አልከፈት ሲል የሚጨንቀውን ጭንቀት አስቡት። እና በጣም አስቀያሚውን
እሺ፣ እዛ ጉድጓድ ውስጥ ብቻሽን በጨለማ ሲዘጉብሽ፣ ምግብ ራሱ እንደ ውሻ እንደዚህ ፖሊሷ መታ ብቻ በእጅ እየወረወረችልሽ ስትሄድ፣ ሽንት ቤት መጠቀሚያ ሰዓት ላይ እየመጡ አይወስዱሽም? በቀን አንዴ ምናምን?
አቡዬ በጣም የሚገርምሽ ቀዳዳ አለ። እኔ በኢየሱስ ጨለማው ራሱ አይታይም። ቀዳዳ አለ ብቻ። እንደ እውነት እውነት እኮ ነው የምላችሁ በጌታ በኢየሱስ ቀዳዳ አለና ሽንት ቤቱ ጋር እንዲህ ጥንጥዬ ጥንጥዬ ቧንቧ አይታችኋል። መሬት እንደዚህ መሬት ላይ በቃ ጥንጥዬ ናት ቧንቧ። ሃይላንዱን እንኳን እንዲህ ለመቅዳት ሃይላንዱ እንትን አይልም። ጥንጥዬ ናት፣ ቀዳዳ አለ እንደ ሽንት ቤት ያሉት። የምሬን ነው የምላችሁ።
እዛው ስለዚህ እዛው ውስጥ ነው መጸዳጃ ቧንቧ። በቃ መውጣት የሚባል ነገር የለም ለአንቺ።
የለም።
ምግብ በቀን ስንቴ ታመጣልሽ ነበር ፖሊሷ?
አንዴ ነው የምትሰጠኝ። እሱንም አልበላም፣ አይበላልኝም።
እሺ፣ መብራት የለውም ክፍሉ?
አቡዬ ምንም የለም።
ምን ብርሃን ማለት ወይ መስኮት የፀሐይ ብርሃን ምንም አይገባም?
የለም። የሆነ ብቻ ቀዳዳ ነበር ይመስለኛል። አሁን ወፎች ይሁን ምን ብቻ ተዘግቷል፣ ተዘግቷል እና የሆነ ጭላንጭል ይታኛል፣ ግን ምንም ምንም አለ ምንም ቀዳዳ ምናምን የለም። ግድግዳ ነው፣ አራት ግድግዳ በቃ። እና መሀል ላይ ሊሾ ነገር አለ፣ ይሄ መቃብር የሚመስል በቃ ሌላ ምንም የለም። አንድ ጊዜ እንደውም ምግብ ልሰጠኝ ስትል ፖሊሷ ኤርትራዊ ናት፣ እዛው ሀገር ፖሊስ አድርገዋት እጇን እንዲህ ያዤ ነከስኳት። በቃ ጨንቆኝ ማለት ነው። እና ስቃዩን ያሳለፍኩት እዛ ጉድጓድ ውስጥ ነው የተሰቃየሁት። በጣም አስቀያሚ ስቃይ፣ ሴት ልጅ ላይ ሊደርስ የማይገባ ስቃይ የተሰቃየሁት እዛ ውስጥ ነው። እና ጽፈውት ነበረ ስሜን፣ ዜግነቴን፣ የገባሁበትን ወንጀል በፓርከር ተጽፏል በሩ ላይ። እና አበሾቹ አብደላ ከሰልማን በፊት የነበረው ንጉስ ታስታውሱ እንደሆነ ያን አመት ነው የሞተው እና እሱ ታሞ ራህማ የሚባል ነገር አላቸው። እስር ቤት፣ ሆስፒታል ምናምን እየሄዱ ይጠይቃሉ። ልብስ ይሰጣል። ብዙ አመት የታሰረ ፍርዱ ይቀንስለታል ምናምን ረመዳን ላይ። እና እንደዚህ ንጉስ ያው ትልቅ አሚር ምናምን ሲታመም እንደዚህ ነገር ያደርጋሉ እና እንደዛ ሊያደርግ እንግዲህ ከአሚሩ ቤተሰብ የመጣ ሰው ይመጣል ያን ቀንና ከወጣ በኋላ ነው ይሄን ሁሉ ነገር የተነገረኝ። እና አበሾቹ ምን ብለው ይጮሃሉ? ኡበይ ኡበይ ኡበይ፣ አበሻ ነሽ ዝንዛና ውስጥ ያለሽው ዛሬ ጩይ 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 ምናምን የሚል ድምፅ ይሰማኛል። በጣም በትንሹ ነው የሚሰማኝ። ኡበይ አበሻ ነሽ ኡበይ እና ተሰማኝ። ከጎኔ አንድ እስራኤላዊት ታስራለች። በምን ምክንያት እንደሆነ እንዳላውቅም እስራኤላዊት አለች እና በራሷ ቋንቋ እሷም ትጮኻለች፣ የእሷም ድምፅ ይሰማኛል። እና በድንገት እስር ቤቱ ጸጥ አለ።
ጸጥ አለ እስር ቤቱ። ያ ሁሉ ጩኸት፣ ሁሉም እስረኛ ወደ ክፍሉ ገብቶ ታጉሮ ተዘጋጋ ማለት ጸጥ አለ። ይሄ የሚመጣው ሰው የተባለው መጥቷል ማለት ነው። እና ተስፋ ታውቂያለሽ፣ በቃ እኔን ይዞ ሊወጣ የመጣ ነው የመሰለኝ፣ ለእኔ ብቻ የመጣ ነው የመሰለኝ። ታውቂያለሽ፣ ስለተጨነቅኩ ምንም ምርጫ የለኝም። ያለኝ አማራጭ እሱን ማሰብ ነው። እና በሃይላንድ እዛ ቤት ውስጥ እንትን ውስጥ በሰጡኝ በምጠጣበት ውሃ በምጠጣበት ሃይላንድ እየደበደብኩ ጮኻለሁ። በጣም መጮህ ጀመርኩ። በቃ ይደክመኛል፣ ግን ጮኻለሁ። ትንፋሽ ጉሮሬ ሁሉ ደርቋል። እና የበር ድምፅ ሰማሁ። በሩ ተከፈተ። ምሳ ሊመጣልኝ ሁሌ ድምፁን ስሰማ ሰው እንደገባ አውቃለሁ። ድምፁ ይሰማል የበሩና በሩ ተከፈተ እና ገባ። መሽተቴን ያወቁት ያኔ ነው። መቆሸሼን ያወቁት። ሰውየው በጣም ጠረኑ፣ በጣም ጠረኑ ደስ ይላል። እና የእኔ መሽተት ያኔ የገነነብኝ የእኔ መቆሸሽ እና አስከፍቶ ገባ። ምንም አላለም። ማቡዬ እውነት መልአክ ነው ለእኔ። ለአያቴ ስነግረው እንዲህ ብዬ ገብርኤልን እየለመንኩት ነበር። ገብርኤል ነው የመጣልሽ አለኝ እና አየኝና አለቀሰ። ክፉዎች እንዳሉ በጣም መልካም ሰዎች አሉ። በእውነት እውነት አያቀኝም። ምንም ታሪክ የሚያውቀው ነገር የለም። ምናልባት አንብቦ ሊሆን ይችላል። ሲያየኝ አለቀሰ። እኔ ቋንቋ አላውቅም፣ ላስረዳው አልችልም። እኔም እያየሁት አለቀስኩ። በምን ቋንቋ ላስረዳው እችላለሁ? እንዴት ስክትክት አድርጌ ያወራለታለሁ? እና ያለኝ አማራጭ ማልቀስ፣ አይን አይኑን እያየሁ ማልቀስ ነው። እውነት አይ አለቀሰ። በቃ ትቶኝ ሄደ ማለት ነው። ያንኑ ቀን መለፏን ይውላት ብሎ ነው የሄደው። ያንኑ ቀን ይሄ እንግዲህ ከእግዚአብሔር የተነሳ ነው እንጂ በእኔ መጋጋጥ በጠበቃ በምን አይደለም፣ በዘመድ ምናምን አይደለም። እና እሱ ከሄደ በኋላ ያው ነገሮች ከተረጋጉ በኋላ አስወጡኝ ማለት ነው። በ1 ወር ከ8 ቀኔ ስወጣ መሄድ አልችልም ነበረ። አይኔ ብርሃን ማየት አይችልም ነበረ። አባያ እንኳን የለኝም። እቺ ምግብ የምትሰጠኝ ኤርትራዊ ፖሊስ ሰጠችኝ፣ ሻርፕና አባያዋን ሰጠችኝ እና አይኔን አሰሩልኝ። ብርሃኑን ማየት አልቻልኩም፣ መግለጥ አልቻልኩም አይኔን እና አይኔን ሸፍነውኝ እንዲህ መቆም አልቻልኩም። እግሬ ይብረከረክ ነበር እና ተስፋ ግን ነበረኝ። ትውጣ ብሏቸው ነው በቃ ትውጣ ተብዬ ነው በቃ ልፈታ ነው። ተስፋ ታደርጊያለሽ አይደል? ምንም ስላላደረግኩ እንደዛ ነው የማስበው። ገዳይ በሆን እኮ በቃ አምናለሁ፣ ግን ተስፋ አልቆረጥኩም እግዚአብሔር ላይ እና ያበረታኝን በእርግጥ እግዚአብሔር ነው። ያን ሁሉ ነገር አልፌ በቃ ወጣሁ በ1 ወር ከ8 ቀኔ እና ወሰዱኝ።
1 ወር ከ8 ቀን ሜርሲ ዝንዛና ውስጥ ጨለማ ቤት ብቻሽን የተዘጋብሽ ነው። 1 ወር ከ8 ቀን፣ 1 ወር ከ8 ቀን ከጨለማ ቤት ስትወጪ ነው አይንሽ ብርሃንን መቋቋም ያቃቷል።
አልቻልኩም። አዎ፣ በሻርፕ አስረውኝ ይዘውኝ ሄዱ።
Okay፣ ከ1 ወር ከ8 ቀኑ በፊት ደግሞ normal እስር ቤት ውስጥ ከኢትዮጵያኖች ጋር ስንት ጊዜ ነው የቆየው?
ነዳራ ይባላል። ነዳራ ይባላል።
ነዛራ ውስጥ ስንት ቀን ነው የቆየው?
ላይ ሀቡዬ 3 ወር ከ8 ቀን ነው እዛ እስር ቤት ውስጥ ያሳለፈው።
Okay፣ 2 ወር ነዛራ፣ 1 ወር ከ8 ቀን ደግሞ ዝንዛና ውስጥ።
አዎ፣ እና አስወጥተውኝ ወዴት ነው የወሰዱኝ? ማህከማ። እና ምንም ስላልቻልኩ ቢጠይቁኝም ቢሉኝ መመለስ ስላልቻልኩ ከቆንጽላ የሚያወራልኝ ሰው መጣ እና አባያ ምናምን የሰው አባያ ነው ለብሼ የሄድኩት። አባያ መልበስ ስላለብሽ ሳውዲ ውስጥ።
ኔትወርክ ይዞሻል guys። እኔ ተቋርጫለሁ። ከኔ ነው ወይስ ከሜርሲ ነው? እኔ መኖሬ ንገሩኝ። ከኔ ነው የተቋረጠው አይደለም? Okay፣ ከሷ ነው። Maybe ስልክ ተደውሎባት ይሆናል። ወይኔ ነቀላት። ስልክ ተደውሎባት ነው ትመጣለች። My goodness፣ በጣም ነው የሚያስፈራው። ግን በህይወት ካለን ምን አለን? ሌላ እድል አለን። አሁን እሷ እዛ ጨለማ ቤት ውስጥ ራሷን አጥፍታ ቢሆን ዛሬን አናያትም ነበር። ዛሬን አትኖርም። ዛሬ ላይ ምንን ላይ እንዳለች ትነግረናለች።
አንዳንዴ መታገስ በምንም አይነት ሁኔታ ላይ ሆነ ያልፋል ማለት ያልፋል፣ ያልፋል፣ አልፈዋለሁ፣ ያልፋል ማለት ሁልጊዜ እና ደግሞ መጸለይ፣ ዱዓ ማድረግ ማለት ነው። በጣም በጣም ያሳዘነች፣ በተለይ የ1 ወር ከ8 ቀን ጨለማ ቤት። ግን መቃብር የሚቆፍሩት እዛ ውስጥ ለምንድን ነው መቃብር የሚያሳዩት? ሰውን ተስፋ ለማስቆረጥ ነው ማለት ነፍሰ ገዳዩ ተስፋ እንዲቆርጥ መሰለኝ አይደል? Beautiful በጣም ያመታለች።
ነው መሰለኝ ሀቡዬ፣ ኔትወርኬ ነው።
እኔማ ስልክ ተደውሎብሽ መሰለኝ እኮ።
ኧረ አይደለም፣ ኔትወርኬ ነው።
ኔትወርክሽ ነበር ማለት ነው። አሁን fine ነው።
እሺ፣ ያቆምኩት እንግዲህ ከቆንጽላ
ይዘውሽ محكمة ወሰዱሽ። محكمة ሄደሽ አንቺ አረብኛ ስለማትቺ ከቆንጽላ ወይም ከኤምባሲ አስተርጓሚ ይመጣልሽ።
አዎ፣ እና ሳየው በጣም ነው ደስ ያለኝ። ሁለተኛ ተስፋ አገኘው። ምክንያቱም ሀበሻ ነው፣ ይነግርልኛል ውስጥ ያለውን ነገር። በቃ ቋመጥኩ ልነግረው ማለት በቃ ይነግርልኛል እሱ፣ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ፣ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔር እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ፣ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ላይ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል የተናገረኝ፣ ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም፣ እግዚአብሔርም ተውከኝ አልኩ። አንድ እሱ ላይ ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደም የሚወስዱ የነበረው አብራው
ስሙ ማን ነው? ለምን ስሙን አጠቅሽ? እንደዚህ ያደረገ
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት። ደሜ ሊመረምሩ፣ እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ሊገደል ማለት እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለኝ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ፣ እና ኧረ ጭራሽ በቃ ዘጋው። ያኔ ሞትኩ በቃ። ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ፣ ከጨለማ ቤት የወጣሁት ደግሞ ቃልሽን ለእሱ ነገርሽ እሱ ይናገርልኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና።
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔ ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን አብሬው ተኝቼ እንደዛ እንደዛ ነው የመሰለ። ምክንያቱም ቀጥ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ፣ እና ደግሞ አበሾቹ ምን አሉኝ፣ ደምሽን የሚወስዱት እርጉዝ ነሽ ብለው ነው ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ፣ እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡዬ፣ ready ነው ሆኜ የምጠብቀው ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
የጉድጓዱን ስቃይ ይሄን ያህል ነው የፈራሽው እና ወደዛ ላለመመለስ ኔትወርክ ያዛት።
እኔ ላለመግደሌ guys አለው ቆማለች።
Social ግን ድምፅሽ ይሰማል፣ ፎቶሽ ግን ቪዲዮሽ ቆሟል። አዎ መለሰሽ። አሁን አዎ አሁን okay ነው ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ ገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባሁ ማንም አያወጣኝማ። ደግሞ እዛው ልሞት ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩት እና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላል ምንም አላረገችም ይቺ ልጅ አለ። እዛ የተቀመጠው ሰው ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ። እና በቃ ለመሞት ተዘጋጀው። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀል እና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው፣ ግን ያለቅሱ ነበር ስለ እኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከእነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን። እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ። እና እናቴ ደሴን ያለችው እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶቼ ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no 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 አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ። እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን። እና ሀቡዬ ላውራ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከርልኝ ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል። ሀቡዬ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አልኩ። በቃ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል ማለት ምንድን ነው የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው? አለቀስኩና እዛ እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ አረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት። እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ የገንዘብ አላኩም፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል። እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
አዎ፣ ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ። ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደምሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱኝ። ምን አሰብኩኝ? በቃ አበሾቹ ጮኸ፣ አሁንም እንደ ልማዳቸው በቃ በቃ እውነት ተሰናበቱኝ። ድንጋይ ሆኛለሁ። ያው እምባዬ ይፈሳል፣ ግን ምንም ድምፅ አላወጣም።
ወደ ሞት መሄድ አስበሸዋል። ቀንሽን አውቀሽ ወደ መታረድ እና ለአርብ ሊያዘጋጁኝ መሰለኝ። እውነትም ልብስ ቀየሩልኝ። ይሄ የበሰበሰውን ቶቤን ሰጡኝ፣ ሌላ ልብስ። ምንድነው የምትበይው አሉኝ። ሙሉ ዶሮ አመጡልኝ። ሙሉ ዶሮ እና ሩዝ፣ ፔፕሲ ትልቁ አመጡልኝ። በቃ አልኩኝ ልሞት አይደል ልብላ፣ ተርቤያለሁ በጣም ምናምን እና አልታጠብኩም እጄንም። እዛች መጀመሪያ ቀን ያስገቡኝ ቦታ ነው ያስገቡኝ። በላው። አንዴ ዘፍናለሁ፣ አንዴ ዘምራለሁ። አይምሮ እየተቀየረ መጣ። ሰዓቱ እየሄደ ነው። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ፣ ግብፁ መስሪው ራሱ።
ራሱ መቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ። በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አስጠጋማ ብዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አውዬ በጣም ነበረ ማስፈራው የራሱ በጣም በጣም ነበረ። እንደዚህ ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁ። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራው በቃ ጮዋለው፣ እንደነገርኩሽ ዘፍናለው። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞት የሚያወሩ ነው አይመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠነም። በቃ እየተማከሩ ነው አሉ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔ የማያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል። አሁን ደግሞ ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርብ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮህ አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ።
ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ። እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አበሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ። ሳይ ወሊድን አየሁት እና በቃ ይሄ ያን ቀን ነው ራሴን የሳትኩት። አቡዬ ይሄ ምን አልኩ ቀን አልኩ ነፃ ነሽ የተባልኩ ቀን ራሴ ወደኩ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ወደኩ። ያን ቀን ወደኩ፣ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ። ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው፣ እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃሉ። ይሄ ጥርሷ ወላልቆ ምናምን አስበሽዋል። ያ ዕጣ ይደርሰኝ ነበር ወይ ሞቼ ነበር። እና በጣም ብዙ ደጋግ ሰዎች አሉ ሳውዲ ውስጥ። አሁን ለሳውዲ፣ ለአረብ፣ ለሙስሊም፣ እናቴ ሙስሊም ናት። እኔ ለእስልምና ጥላቻ የለኝ፣ ግን በስህተት እንደዚህ አይነት ነገር አሳልፌ ያለው። አንድ ልጅ በቀደም በጣም ከፍቶት 13 ዓመት ኮንትራት ቤት እየሰራው ነው እና ሙጭ እየተሰቃየው ነው ስትል የስቃይን ጥግማ እኔ አይቻለሁ። ግን እግዚአብሔር መልካም ነው። ከዛ አሳልፎኝ ዛሬ ይኸውልሽ በሞገስ ውበት ሰጥቶኝ እንደዚህ እየኖርኩ ነው እና እንደዚህ አይነት ስቃይ አሳልፌያለሁ ብዬ እሷን ላጽናና ሳወራ ነው record አድርገው እንግዲህ ብዙ ቦታ ያዩ ሰዎች መተሽ አውሪ ምናምን አሉኝ እና ይሄን ሁሉ አሳልፌ ሀቡዬ የዛሬ 13 ዓመት
ወጥተሽ ግን የት ሄድሽ? ማለት እንደወጣው ወሊድን ሹፌራቸውና እነሱ ናቸው የሚወስዱሽ?
ያውልሽ ልነግርሽ እኮ ነው። አወጡኝና ይዘውኝ ሄዱ እና እኔ ስሞት ለካ ሰደቃ ለቤተሰቦች እንዲያደርጉ ገንዘብ በርሜል ምናምን ይሄ ሳውዲ ሳጥን በርሜል አይታችኋል? እንደሱ አይነት ምናምን ተዘጋጅቶ ሊላክ ለቤተሰቤ እኔ ስሞት ማለት ነው ሰደቃ እንዲያደርጉ ተዘጋጅቶ ነበር። አምነው እነሱም እንደምሞት ማለት ነው። እና እሱን ሰጡኝ። እዛ የደበደበችኝ ፖሊስ እንደውም የጆሮ ወርቅ አረገችልኝ sorry ብላ እዛ ትቀጠቅጠኝ የነበረች ፖሊስ እና በጣም ነው ያሳዘንኳቸው። የደበደቡኝ ሁሉ እዛ ያሰቃኝ ተሽከርካሪ ወንበር ላይ ያስቀምጡኝና የሆነ ክፍል ውስጥ አንድ ቀን ማታ እንትን የለበሱ ናቸው እንደዚህ ቶብ ምናምን ያስፈራሉ እና መሀል ላይ ያስቀምጠውኝ አንዱ ይጠይቀኛል፣ አንዱ በጥፊ ሲለኝ ወደ አንዱ ያዞረኛል። ዝም ነው የምለው። ካለቀስኩም ያው ዱላው ይጨምራል ምናምን ማለት ዝም ነበር የምለው እና ሌሊት መልሰው ይወስዱኝ ነበር እና እነዛ ሁሉ sorry አሉኝ። ያው sorry ምንም አያደርግልኝም፣ ግን በቃ እግዚአብሔር አከበረኝ፣ ነፃ አወጣኝ። ማለት እውነት ከሆነ እውነት ምንም የትም የትም አይወድቅም እና ተወሰድ ለቤተሰቤ ሊላክ የነበረ ሰደቃ እንዲያደርጉልኝ የተዘጋጀ ነገር ነበር። እሱን ሰጡኝ። ወጣው ማለት ነው በሰላም። ያው አይምሮዬ ልክ አልነበረም። ወደ 6 ወር ምናምን ትንሽ በቃ ይጨንቀኝ ነበር።
የኔ ጥያቄ ማን ተቀበለሽ? ግን እህትሽ ነበረች። ማን ተቀበለሽ? ከእስር ቤት በር ላይ ማን ወሰደሽ?
እህቴ ጠቡቅ የሚባል ሀገር ፀጉር ቤት ነው የምትሰራው። እህቴ ጠቡቅ የሚባል ሀገር ለስራ ሂዳ ነበር፣ የሰርግ ስራ ነበር እና ፀጉር ቤት ነው እሷ የምትሰራው ነበሩ ቤተሰቦቼ። ተወሰድኩ። የሟቹ ቤተሰቦች ይሄን ስጦታ ለቤተሰብ ሊልኩ ነበር። ሳላውቅ እኔ ሚስጥራቸውን ደብቄያለሁ። አቡዬ መጠጥ አይተሻል? ምንም ነው አላየሁም ያልኩት። ይሄን ያው ባለማወቅ ቋንቋ ባለመቻሌ፣ ቋንቋ ብችል እለፈልፍ ነበር፣ ግን አንዳንዴ ዝም ማለትም ጥሩ ነው እና አላቅም በማለቴ የእነሱ ሚስጥር ደብቄያለሁ እና ሰውየው ግብረ ሰዶም እንደሆነ ታወቀ። ያው ግን ሚስጥሩ እንዳይወጣ ተሸፋፍኗል።
ሟቹ ሊደፍረኝ ሲል ነው፣ ገዳዩ ሊደፍረኝ ሲል ነው የገደልኩት ሲል በኤሌክትሪክ ነው አሰቃይተውታል። የሟቹ ዘመዶች ተጠይቀው ይገደል ወይስ ሲባሉ ሚስትም ልጅም ስለሌለው፣ ሚስት ቢኖረው ሚስቱ ነበረች የምትጠየቀው። ስላላገባ በህይወት ዘመኑ ግብረሰዶም ስለሆነ እናቱ ተጠየቀች። እናቱ ስትጠየቅ ልጄ እንደሞተው ይገደላለች። ሰውየው የግብፅ መንግስት ተከራክሮለት ምናምን ነበር በገንዘብ ምናምን፣ ብቻ ሰውየው ተገደለ። እኔም ነፃ ወጣው እና ሰዎቹ ወሰዱኝ፣ ማረፊያ ቤት አዘጋጁልኝ። ያው ነፃ ስለወጣው እኔ ምንም ስላላደረኩ።
ሰዎቹ ማለት የሟች ቤተሰቦች ሚስጥራቸውን ስለጠበቅሽላቸው እነሱ ቤታቸው ወሰዱሽ። ሰውየው የሞተበት ቤት ማለት ነው።
ልጅ አለቻት። የሟቹ እህት ልጅ ቤት ወሰዱ። የሟቹ እህት ልጅ ቤት፣ ስሟን ያው መጥቀስ ካለብኝ እጠቅሳለሁ። ግን ያው እሷ ጋር ሄድኩና እሷ በቃ አቀፈችኝ፣ አዘነችልኝ በጣም። ምክንያቱም ገጽታዬ ፍጹም ተቀይሮ ወደ ፀጉሬን ተላጭቼ ምናምን በጣም ተጎሳቁዬ ነበረ፣ ከስቼ በጣም ጠቁሬ ምናምን እና አዘኑልኝ፣ በጣም አዘኑልኝ። ምክንያቱም የገዳዩን ስቃይ ነው እኔ የተቀበልኩት። ያው መሆን ስላለበት ሆኗል። አለፍኩትና እግዚአብሔር ደግ ነው። ዛሬ ይኸው አለው። ይሄ ነገር እንግዲህ ብዙ ሰዎችን ያጽናናል፣ ያስተምራል። ብዙ ስቃይ ውስጥ ብናልፍም ማያልፍ ነገር የለም፣ ያልፋል እና ለጥንቃቄም ነው። አንዳንዴ ሳናቅ ብዙ ነገር እናደርጋለን እና እኔ አለማወቄም ልጅነቴም ነው። System ኡ ደግሞ ያኔ እንደዚህ ቴክኖሎጂ አልነበረ ማለት እንደዚህ social media ብዙ የለም። ዮኒ ማኛ ብቻ
ማለት አለማወቄ ስትይ አንቺ እኮ በሰዓቱ ሰውየውን አልነካሽውም፣ ሬሳውን አልነካሽውም አልሽ እንጂ።
ያው በምን አለው እኔ ነኝ የተገኘሁት።
በሩን ነክተሽዋል። በሩ ላይ አሻራሽ ስለተገኘ።
አዎ፣ እና እኔ ነኝ የተገኘሁት። ራቁቱን መገኘቱ ሰውየው፣ አገሩም ሳኡዲ መሆኑ፣ አበሻ ደግሞ ቀጥታ የሚያስቡት እንደምንተኛ ነው። ስትሞላፈጭ ያለች ልጅ አለች። ተሞላፍጭ አይደለም ግን ቀን ጣለኝ በዚህ ነገር
እንዳልኩ ማናችንም ሊያጋጥመን የሚችል ነገር ነው በህይወት፣ አናውቅም እንደሚያጋጥመን። እኔ እዚህ ጋር ያንቺን ጥፋት ምንም አላየውም። አንቺ ልጅነት ምናምን ያልሽው just በሩን መንካትሽ፣ አሻራው በሩ ላይ መገኘትሽ እንጂ ማንም ሰው ሰው ወድቆ አይቶ ዝም አይልም። መጮህሽ ትክክል ነሽ። ስትጮሂ ፖሊስ ይመጣል። ማንም ሰው ሰው ወድቆ ብና አንነካውም፣ ግን እንጮሃለን።
አሁን ግን ያው ብዙ ነገር ተምሬያለሁ። መንካት አይደለም አላልፍም እንደዚህ አይነት ነገር ባለበት እና ይሄ እንግዲህ ትምህርት ይሆናል፣ መጽናኛ ይሆናል ለብዙ ልጆች። እንደዚህ አይነት ነገር ያሳለፍኩ አልመስልም።
በጣም ጀግና ነሽ። ግን ማለት ሰዓቱ በተለይ ጥቁር እንትን ውስጥ ጉድጓድ ውስጥ ማለት በሰው ልክ ነው አይደል?
ጨለማ ቤት ውስጥ
ቦታው በሰው ልክ ነው የተሰራው። አንድ ሰው መቆሚያ ወይ መቀመጫ ልክ ነው ዝንዛን የሚባለው።
አዎ በቃ እንትን ነው፣ መሀሉ ላይ እንትን አለ፣ ይሄ ሊሾ አለ እንዲህ ግሬ
ቁጭ ነው የምትይው፣ በቃ ቁጭ ነው የምትይው።
እና ቆማለሁ። ሌላ ምንም አታደርጊም፣ ጨለማ ነው።
ወይ መቆም ወይ መቀመጥ። መቀመጥ ሲሰለችሽ ትቆሚያለሽ። የሚያወራሽ ሰው የለም። ይሄ ራሱ እኮ ያሳብዳል እኮ፣ ማለት ከማንም ጋር አለማውራት።
እስከ ዛሬ ህመሙ ይሄ እስር ቤቱ ገዳይ መባል ምናምን አይደለም። እስከ ዛሬ የሚያመኝ እዛ ውስጥ ያሳለፍኩት ስቃይ ነው። የወር አበባ ማየት ማለት እዛ ጉድጓድ ውስጥ ለሴት ልጅ በሙቀት በዛ በሳውዲ ሀገር እሱ ነው። ያቺ 1 ወር ከ8 ቀን ናት የምታመኝ እስከ ዛሬ። እሱ ነው የሚያመኝ አቡዬ፣ በቃ እሱ ነው የሚያመኝ እና እግዚአብሔር ደግ ነው።
አንቺም ጀግና ነሽ። ይህንን አልፈሽ እስከ ዛሬ ማለት ያንን ሰዓት ማለፍ ከባድ ነው። ሰዓቱን ጠዋትና ማታውን አታውቂውም። የሚያወራሽ ሰው ከጎንሽ ሳይኖር ማለት ትልቁ እስር ቤት ውስጥ እያለሽ at least ኢትዮጵያኖች ታወራላችሁ። የት ሰፈር ነሽ፣ ስለ ትምህርት ቤት ስለምን ሰው ከአንድ ሰው እንኳን አብሮሽ ከታሰረ ከዛ ሰው ጋር እያወራሽ እያወራሽ ጊዜው ይሄድልሻል። ብቻሽን ግን እዛ ውስጥ 1 ወር ከ8 ቀኑን ለብቻሽ ያደረጉሽ አለማበድሽ ጥንካሬሽን ያሳያል። ለፈጣሪሽ ላይ ያለሽ እምነትን ያሳያል። ገባሽ?
ውይ እሱን አልረሳውም አቡዬ፣ በቃ ትዝ ይለኛል እያንዳንዷ ቀን ትዝ ይለኛል። በጣም አስቀያሚው ስቃይ ያ ነው። ይሄ መገፋቴ መመታቴ ምናምን okay፣ ያው እስረኛ ገዳይ ተብሎ ሲገባ ሊመናጨቅ ምናምን ይችላል። ግን እዛ ጉድጓድ ውስጥ እዛ ቤት ውስጥ ሊተውኝ ይችሉ ነበር። እዛች ቤቷ ውስጥ እዛ ሳያስገቡኝ እዛች ቤቷ ውስጥ ሊያደርጉኝ ይችሉ ነበር። አልበርም ወይ አልተንም፣ ግን ያው በቃ እዛ ውስጥ
ልታምኚ ነው እኮ እንደዛ የሚያደርጉት እኮ ለመሰለሽ ያ ስቃይ ሲበዛበት ማንም ሰው ያምናል ቶሎ ከዛ ስቃይ ለመዳን። ይኸው በመጨረሻ ያንን መቋቋም አቅቶሽ ያለ ኃጢአትሽ ያንን መቋቋም ስላቃትሽ እኔ ነኝ የገደልኩት አልሽ። ለምን? ቶሎ እንዲገሉሽ እና በቃ መገላገል ስለፈለግሽ እነሱም አላማቸው ያ ነው።
አልኩኝ እኮ፣ እኔ ነኝ የገደልኩት አልኩ እኮ በቃ። ምክንያቱም ያስጨንቃል፣ ውይ ያስጨንቃል፣ በጣም ነው የሚያስጨንቀው። በቃ አረ እሱ ነው እስከ ዛሬ 13 ዓመት almost አልፏል፣ ግን እስከ ዛሬ ያ ነገር ትዝ ሲለኝ አልችልም። በጣም አስቀያሚው ቦታ በቃ ያ ቦታ ነው ዓለም ላይ፣ ሌላ የትም የለም። አስቀያሚ ቦታ።
ከዛ ውስጥ ግን የሰማሽው ታሪክ የለም? ሞቶ የወጣ ሰው የለም? እዛ ያንን
አብዛኛው ሰው እዛ ዝንዛና ውስጥ ይሞታል። አብዛኛው
ራሱ የሚያጠፋበት ነገር የለም። ዝም ብሎ
ይሞታል። በቃ በመጮህ ብዛት በምናምን ብዛት አብዛኛው ሰው ይሞታል። እና ይሄ የተጻፈ ነገር አለ ግድግዳው፣ ይሄ በቃ የተጫጫረ ነገር አለ። በቃ ግድግዳው ሙሉና
ስቃይ ነው ሰው እንትን ያለ።
አስቀያሚው ቦታ ለእኔ ዓለም ላይ እሱ ቦታ ነው። በቃ ምድራዊ ይሄ ገሃነም ነው እሱ ቦታ እና ለምን እንዳዘጋጀ
መቃብር ማለት ነው እኮ በቃ አይደል? በሰው ልክ የተሰራ መቃብር፣ መብራት የለው ምን የለው፣ ጨለማ ቤት ውስጥ።
በቃ ምግብ የምትሰጠኝ እንዲህ ውርውር ነው የምታደርግልኝ። በቃ ሌላ ምንም የማየው ነገር የለም። እና ይታየኝ ነበር። አይምሮ የሚስለው ነው ግን አይምሮ የሚስለው ነገር ነው። ራቁቱን የሆነ ሰው ቆሞ ይታየኛል ምናምን፣ ደግሞ አይጦች ምናምን እንትን ይሯሯጣሉ ምናምን እና ብትጮይ ብትጋጋጪ ማንም አይሰማሽም። ግን ጮህ ነበር፣ ያው ማንም ላይሰማኝ ጮህ ነበር፣ በጣም ጮህ ነበረ። በጣም በቃ አልኩሽ እኮ እዚህ ዓለም ላይ ለእኔ ያ ቦታ ነው አስቀያሚ ቦታ፣ አስፈሪ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ።
አዎ እንኳን ከዛ ወጣሽ። ግን ከዛም በኋላ ከወጣሽ በኋላ የስነ ልቦና ሐኪም ምናምን ለማየት አልሞከርሽም?
አዎ እንደዛ አድርገውልኛል፣ ሕክምና ምናምን። ግን ያው አይመለስም አቡዬ፣ ምንም የስነ ልቦና ጋር ሄድሽ ምናምን ምንም።
ማለት በአረብኛ ነው የስነ ልቦና ሐኪም ጋር የወሰዱሽ? ሰዎቹ ጋር ቆየሽ እንዴ ከእስር ቤትም በኋላ?
ቤት ተከራዩልኝ። ቤት በቃ ተቀመጥኩና ድምፅ መስማት አልፈልግም ነበረ፣ ፈራ ነበረ በቃ። እና ማታ ላይ ይሄ ሰማዩ ራሱ ቅርብ ይመስለኝ ነበር። ምን አይነት እኮ ነገር ይሄ እየቀረበኝ ይመስለኝ ነበር ሰማዩ በቃ አጠገቤ ይመስለኝ ነበርና በደንብ ነበር የምተነፍሰው። በደንብ በቃ መተንፈስ አልችልም ነበር፣ እታፈን ነበር እና አዎ ነፍሴ ይጨነቅ ነበረ።
ጨነቂ ነበረ።
በጣም የሚገርመው ያን ሁሉ ስቃይ አይቼ ያን ሁሉ መከራ በልቼ አንድ አመት ቆይቼ በቃ ኢትዮጵያ ልሂድ ብዬ ኢትዮጵያ ልሄድ ባስ ውስጥ እንደነገርኩሽ ሰውየውን አግኝቼው ይሄን ከቆንጽላ ሊያስተረጉም የመጣውን ሰው የሚያቀኝ እንደዛ ነው ተጎሳቁዬ ፀጉሬን ተላጭቼ እሱ የሚያቀኝ በዛ ነው። እኔ ግን አልረሳሁት። በደንብ ነው ያየሁት። የተፋ
ትረሺዋለሽ እንደዚህ አይነትን ሰው።
ሁለታችንም ባስ ውስጥ ቆመናል። Plane ኑ ጋር እስክንደርስ ቆመናል እና ፊት ለፊቱ ሄድኩ እና ይሄ ሲቃ ታውቂያለሽ፣ አለቀስኩ። ያን ቀንም ታውቂያለሽ፣ እግዚአብሔር ደግ ነው። በቃ አቆመኝ ፊት ለፊቱ እና አልጮው ነገር ኤርፖርት ነው ሌላ ወንጀል ነው እና ታውቀኛለህ አልኩት። አላውቅሽም አለኝ። ታውቀኝ እኔን አላወቀኝም አልኩት። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ ነው እግዚአብሔርን አልኩት አቡዬ እና አዲስ አበባ እንገናኝ አልኩት። ቦታ ቀየረ እና ስልክ የለኝም። ቤተሰቦቼ ሊወስዱኝ መኪና ይዘው እየጠበቁኝ ነው እና አንድ ያጎቴ ልጅ አለ። ለሱ ቶሎ ስልክ ለምኜ ያ ሊያስፈርድብኝ የነበረው አበሻ ነው ደብድቡልኝ አልኩት። ሲወጣ በቃ ብነክሰው ምናምን ደስ ይለኝ ነበር። ደብድቡልኝ እሺ አሁን ይወጣል አልኳቸው እና ሻንጣ አብረን ነው የምንጠብቀው እና በቃ እየጠበቁት ሰውየው ግን እንዴት እንዳመለጠኝ አላውቅም። ጠፋ። ወንድሜ ራሱ እየጠበቁት ነበረ ውጭ። በቃ እንዴት እንደተናደድኩ አቡዬ፣ በቃ ብነክሰው ምናምን ምናምን ደስ ይለኝ ነበር። ግን በቃ እግዚአብሔር ደግ።
ብታቂው የዛኔ ፎቶ ብታነሺው ጥሩ ነበር። አሁን social media ላይ እናወጣው ነበር። እንደዚህ አይነት ሰዎች መዋረድ አለባቸው፣ የገዛ ዜጋቸው ላይ የሚፈርዱ። አንቺ በሰዓቱ የተሰማሽን ስሜት እኔ feel አድርጌሻለሁ። በአረቦች እየተደበደብሽ ጨለማ ቤት ተዘግቶብሽ ያለ ኃጢአትሽ ሳትገድይ ገደልሽ ተብለሽ እየተሰቃየሽ ልክ ኢትዮጵያዊ ስታይ ልክ የእናትሽን ልጅ ወንድምሽን ያየሽ ያህል ነው የሚሰማሽ። መጣ በቃ protect ያደርገኛል፣ ያስተረጉምልኛል። እኔ ቋንቋ ስለማላቅ ችግሬንም መንገር አልቻልኩም። መጣልኝ ሊያድነኝ ብለሽ እሱ ግን እንደገባ ሳይሰማሽ ሳይጠይቅሽ እናንተ ቆሻሾች ልትሰሩ እየመጣችሁ እዚህ ተሸረሙጣላችሁ፣ እዚህ እንዲህ ታደርጋላችሁ። ተስፋሽን ባንዴ ግድል።
ሞትኩ እኮ አልኩሽ። በቃ እኔ ነኝ የገደልኩት እንድል አደረገኝ። ምክንያቱም ምን ተስፋ አለኝ? እኔን ወክሎ ሊናገር የመጣ ሰው ከፈረደብኝ ምን ተስፋ አለኝ? ሰው ዘጋሁ በቃ። አየሽ፣ እሱን ሰው አገኘሁት እና ምን ልታደርጊ ትችያለሽ? ሰው ነሽ። አየሽ፣ ራስሽን መቆጣጠር አትችይም። እና ደብድቡልኝ በቃ አልኩት። ደብድቡልኝ እየመጣ ነው እንደደበድቡልኝ አልኩት። በቃ በቃ።
ግን አልገረመውም? Like አየኸኝ በህይወት አለው
ትጫለሽ። እንዲህ አልኩት፣ አወከኝ አልኩት። እንዲህ ነው ይዘን ሁለታችንም ቆመናል እና አወከኝ አልኩት። No አላወኩሽም አለኝ። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ አልኩት። እንዲህ ነው ያልኩት። አየክ ተርፌ አልኩት። ዝም ቦታ ቀየረ፣ ጸጥ ነው ያለው። እንደ በግ ሊያርዱሽ ነው ያልከኝ ልጅ ነኝ። አየክ ዳር ወጣው አልኩት እና ስልክ እዛ ሻንጣ እየጠበቀን ለመንኩና ደውዬ ያ እንደዚህ እንደዚህ ያለኝ ሰው ደብድቡልኝ አልኩ። በቃ በቃ እንዲደበድቡልኝ በቃ። ግን ያው እሱም አያስፈልግም። እኔ እግዚአብሔር ረድቶኝ ተርፍ ያለው ወጥቻለሁ። ያው በሰዓቱ ግን ሰው ነኝና እንደዛ።
እንደዚህ አይነት ሰዎች ማሬ መዋረድ፣ social media ላይ መጋለጥ፣ ፎቷቸው መፖሰት፣ ህዝብ ጉዳቸውን ማወቅ አለበት። ካለበለዛ እንደዚህ አይነት ሰዎችን ካላዋረድን ሁሉም አንድ ይሆናል። መዋረድን ፈርተው ቢያንስ ከልባቸው ለፈጣሪ ብለው ጥሩ መሆን ባይችሉ መዋረድን ፈርተው ጥሩ መሆን አለባቸው። እንዴት ነው ሰው ዜጋውን በሰው አገር ዜጋ መጣልኝ ሊያስተረጉምልኝ ሊያድነኝ ከሞት ፍርድ ሊያድነኝ መጣ ብለሽ አንቺ ጓግተሽ ልክ መልአክ እንደመጣልሽ በጉጉት ሰፍ ብለሽ ስትጠብቂ እሱ በአንዴ ተስፋሽን ጉጉትሽን ውሃ ችልስ አድርጎ ግድል በቃ ሳትገዲ በቃ እኔ ነኝ የገደልኩት እንድትይ ያደረገሽ ለምን? በቃ ስቃይሽን ለመገላገል። ታዲያ እንደዚህ አይነት ሰዎች ስንት ሰው ይሄኔ በንጹህ ያልገደለ ስንት ሰው ይሄኔ ታርዷል ሳውዲ ውስጥ፣ ስንት ይሄኔ ወንጀሉን ያልፈጸመ ስንት ሰው ታርዷል።
አረጋግጦ አይገልም ምናምን ይላል። በየቀኑ ሰው ይገደላል አቡዬ፣ በየቀኑ። የኛ ዜጋ ብቻ አይደለም፣ ፓኪስታን ያለ፣ ኢንዶኔዚያ ያለ፣ ፊሊፒኖች በየቀኑ በግድያ case።
ደግሞ ስቅላት ይመስለኝ ነበር። ማረድ ነው እንዴ?
ማረድ ነው። ከገደልሽ ትታረጃለሽ፣ ከሰረቅሽ እጅሽ ይቆረጣል፣ ዓይንሽ ካጠፋሽ ዓይንሽ። ይሄ ህጋቸው ነው። ህግ ነው እኮ፣ ህግ ነው በቃ።
ህጋቸውማ ትክክል ናቸው። ሀገራቸው ከወንጀል የነፃ እንዲሆንላቸው fair እንዲሆን የገደለ ይገደል፣ ትክክል ናቸው እኮ እነሱ። ግን መጣራትና 100% sure መሆን አለባቸው። ካለበለዚያ የፈጣሪንስ ጥያቄ ይችሉታል ወይ ነው። ገባሽ? አንድ ሰው ንጹህ ሰው ያልገደለ ሰው፣ አሁን እቺ ስሪላንካ ባል እንደሆነ ሚስቱን የገደለው እየታወቀች 13 ዓመት ልጆቿ ቤተሰቦቿ ይጠብቋታል እኮ።
የሀገሯን ቋንቋ ሁሉ ረስታለች። እሷ ደግሞ አረበኛ
ስንቱ ነው የሚያብደው?
እና
የሀገሯን ቋንቋ ረስታ በምንኛ ነው የምታወራው እስር ቤት ውስጥ?
አረበኛ በቃ ጥርሷ ሁሉ አልቋል። አቡዬ ትጋጫለች። ይሄ ተስፋ ወይኔ guys እንዴት እኮ እንደማስረዳችሁ እኮ አላውቅም። እስር ቤቱን እኮ እንዴት እንደማስረዳችሁ አላውቅም። ይቺ ሳራ የምትባለው ልጅ ግን ውስጤ ትመጣለች ሁሌ ሁሌ፣ ታውቂያለሽ። የባህር ዳር ልጅ ናትና ነገርኩሽ እኮ ውስጤ ትመጣለች። እዛ ኢጃዛ ቤት እየሄደች ነው፣ ID የላትም። ያዟት እዛ እስር ቤት ውስጥ ፖሊስ መታች፣ ቀን ተጨመረባት። ድጋሚ ወደ ማህከማ ሲወስዷት አሁንም መኪና ውስጥ መታች፣ ቀን ተጨመረባት። እኔ የገባው ጊዜ 7 ዓመቷ ነበር ሀቡዬ ከታሰረች። እና እሷ ልጅ አሁን ምንድን ነው የሚሆነችው እላለሁ። ምን ሆና ይሆን እላለሁ። ብታይ አይምሯ ተቀይሯል። በቃ በቃ ቆጠራ ለምን አትቆጠሪም ብሎ ይመታታል። ይሄ እጇ የለም በመርፌ በማደንዘዣ እየወጓት ራሷን እንድትስት እንደምታስብ
ነው። እሷ ላይ እንደዚህ የሚጨክኑት ማለት ወንጀል ሰርታ አይደለም፣ ጠፍታ ነው የምትሰራው።
ትደባ በጣም ነው የምትደባ።
አንዴ ፖሊስ ስለመታች ጠምደዋት ነው በቃ።
እና ነው ስልክ አትደውሉልኝ guys። ማንም ይደውለው ነው። እና እዛ እስር ቤት ውስጥ ምን ታደርጋለች እሷ ልጅ? አትደውሉ።
Decline ከተደረገባችሁ ለምን ደግማችሁ ትደውላላችሁ? አንድ ሰው decline ካደረገ ማንሳት አይችልም ማለት ነው።
እሷ ልጅ ብታይ አቡዬ ሀይለ ጥንጥዬ ናት እኮ፣ ማለት እንዲህ ሰውነት ምናምን የላትም፣ ግን አምባገነን ናት። በቃ ትፈራለች። ፖሊስ ምናምን ስለምትመታ ሰው ሁሉ ሶማሌውም ናይጄሪያውም ይፈሯታል። እና እንደው በዛ ዘመን የነበሩ ሰዎች
ቢኖሩና እንደው መጨረሻዋ ምን ላይ ሞታ ይሆን ሀገሯ ገብታ ይሆን ብናቅ።
ሩጫ ታስሮጥ ነበረ ሰውን ተነሱ ብላ ሩጫ ምናምን ሩጡ በሌሊት ከእንቅልፍ ቀስቅሳ ሩጫ ታስሮጥ ነበር። አደገኛ ናት።
Hyperactive ናት፣ በጣም ኃይለኛ ናት። ስለዚህ ማደንዘዣ የሚወጓት ኃይለኝነቷ እንዲቀዘቅዝ ይሆን?
በቃ እንድትተኛ በቃ ይሄ ሰውነቷ የለም። ቆጠራ ሲባል እኔ በግ አይደለሁም አልቆጠርም ትላለች። እና አደገኛ አምባገነን ናት ታውቂያለሽ። ይፈሯታል፣ ሁሉም እስረኛ ይፈራታል። በቃ ሁሉ ፖሊስ ስለመታች ምናምን የሆነ ኃይል አላት ብለው ያስባሉ። እና በጣም አራት ደውሉ፣ የሚደውሉ ሰዎች በጣም እየደወሉ
ሳይሆን ሳራ ብቻ ነው ስሟ። ሙሉ ስሟን ብታውቂው የሚያውቃት ሰው ካለ እዛ
የባህር ዳር ልጅ ናት።
የት ደርሳ ይሆን በእናትሽ?
አዎ፣ እሷ ልጅ ውስጥ ትመጣለች። ሌላ ሰው ማንም። የሚገርምሽ አንድ ሶማሊያዊት፣ ያው ኢትዮጵያ አይደለችም፣ ግን ቢሆንም የሰው ልጅ ናት። ከአረብ ልጇን ወልዳ መጫወቻ ቦታ በጣም እኮ
ውይ ምን ሆኖ ነው?
እንዴ? ኧረ አትደውሉ በጌታ። አንድ ሶማሊያዊት
ከአረብ ልጅ ወልዳ ነው ያልሽው? ከሳውዲያዊ ልጅ ወልዳ።
የቤሩት ዜጋ ነው የወለደችለት ሰው እና እያጫወተቻት ልጇን ፖሊስ ይዛቸዋል። በጣም እኮ የሚገራርም ታሪክ ነው ያለው ሰው እዛ። ፖሊስ ይዛትና እዛ ብሬማ ስጅን ያመጧታል። ያመጧት ለምንድን ነው? ልጅቷ ምንሽ ናት ስትባል ሰራተኛ ናት አለች እናቷን።
ወይኔ ጉዴ! ለምን?
እኔ እኮ ሰው የሚመጣበት case በጣም ነው የሚገርምሽ። ሰራተኛ ናት አለቻቸው እና መሽቷል። መጫወቻ ቦታ እያጫወቻት መሽቷል። ከዛ የታለች እናቷ ስትባል እኔ ነኝ እናቷ አለች። ልጅቷ ስትባል ሰራተኛ ናት ትላለች።
ወይኔ ጉዴ! የስንት ዓመት ልጅ ናት ግን ልጅቷ?
3 ዓመት ልጅቷ፣ 3 ዓመት።
የ3 ዓመት ልጅ እንዴት እንደዚህ ትላለች? እናቷን ሰራተኛ ናት።
ሰራተኛ ናት አለች። አቡዬ በጣም የሚገራርም case ነው ያለው ሰው እኮ።
እስር ቤት ወስደው ምን አደረጓት?
ብሬማን አመጧትና ሲመረመሩ እናት ናት። ያው እዛ ትመረመሪያለሽ፣ እናት ናት። አባቷን አምጪ ስትባል ልጅቷ የሱማሌ ነገር የላትም፣ አረብ ናት። በቃ ጻ ነው እንዲህ ድፍት ያለ ነው ፀጉሯ፣ አረብ ናት። እና አባቷን አምጪ ስትባል አባቷ ቤሩት ነው፣ ተጋብተን አይደለም የወለድኳት አለች። አባትየው ከዛ መጥቶ እስኪመረመር ድረስ፣ ምክንያቱም የእነሱ ዜጋ ከሆነች ሊወስዱባት ሆነ፣ የእኛ ዜጋ ከሆነች ሊወስዱባት። እናትየውም አለቅም አለች፣ አባትየውም ከቤሩት እንዴት ይምጣ? እዛው እስር ቤት ናት። እሷም ሴትዮ ትዝ ትለኛለች። ተመልከች፣ በስህተት
ስታሳዝን።
አለቅሽም ያለምንም ኃጢአት። ተመልከች፣ ልጅቷ ሰራተኛ ናት አለች። ማታ ማዳምሽ የታለች ስትባል እናቷ ነኝ አለች። ቀጥታ መቷት የእነሱ ዜጋ መሰላቸው ልጅቷ ህፃኗ።
ከሳውዲያዊ ከተወለደች ዜጋቸውን ሊወስዱ።
ልጅቷ ደግሞ አልሰጥማች የቤሩት ዜጋ ነው ስትል ይምጣ አባቱ። አባትየው ደግሞ ከየት ታገኘው? እስር ቤት ነው ያለችው። በምን ደውላ ነው የምታስመጣው?
ተመልሶ የላትም።
በእስር ቤት ውስጥ በምን address ነው የምታገኘው?
ያ ስልክ እንድትደውል አይፈቀድላትም እንዴ?
እስር ቤት ውስጥ ነው ያለችው። ተጋብቶ አይደለም ሀቡዬ የወለዱት፣ ጥሏት ሄዷል። ተጋብቶ አይደለም እንጂ ነው የወለደችው። ወለዱ፣ ጥሏት ሄዷል እሱ ወደ ቤሩት። እንዴት ነው የመጣው?
ምን ይሆን?
እሷና ሳራ ውስጤ ይመጣሉ። ሳራ የምትባል ልጅና ይቺ ሶማሊያዋ።
የት ደርሰው ይሆን የሚለው ነገር።
እላለሁ። ታውቂያለሽ፣ እኔ እግዚአብሔር ረድቶኝ በ3 ወር ከ8 ቀኔ ጣጣዬን ጨርሼ ወጣሁና በጣም በሚገራርም case የገቡ ሰዎች አሉ። በጣም በሚገራርም ጀሚላ የምትባል ሴት ደግሞ እኔ ከየት ታምጣው፣ ምናልባት እዚህ social media ላይ የሚያዩ ሰዎች ሊያውቋት ይችላሉ። Sorry ስሟን ስለጠራው፣ የጅማ ልጅ ናት።
ብዙ ጀሚላዎች አሉ። ማን ያውቃታል? አንድ ጀሚላ ከነ ሀያቷ አልጠራሽም። ስለዚህ ብዙ ጀሚላዎች አሉ። Okay, don't worry።
እኔ ብዙ ነገር አደርግልሻለሁ ብቻ አይዞሽ ትለኝ ነበር እና እሷ ልጅ ደግሞ በጣም የሚገራርም case ነው ያለው። ብታይ ሀቡ ይዛ
ብዙ ነገር አደርግልሻለሁ።
አዎ፣ እሷ ልጅ ደግሞ ምን መሰለሽ፣ ዩሮ፣ ድርሃም፣ ዲናር፣ ዶላር፣ ሪያል አምስት አይነት ገንዘብ ይዛ ወደ ኢትዮጵያ ልትገባ ስትል ተያዘች ኤርፖርት ላይ። በጣም ብዙ ብር፣ ይሄ ትንሽ ብር ምናምን አይደለም ሀቡዬ።
በሻንጣ።
በሻንጣ። እኔ ያው ስትጋለጥ ነው እዛ ሀጅ ላይ ምናምን ነው የሰረቀች የሚባለው። ምናልባት ሳውዲ የሚያውቋት ሰዎች ይኖራሉ። እና በእንዲህም አይነት case የሚገባ ሰው አለ። ተመልከቺ፣ ትክክለኛ ወንድ።
ስንት ዓመት ተፈረደባት እሷ?
እሷም እዛ ነው የማውቃት እዛ ውስጥ። ከዛ በኋላ ተለያየን፣ አላውቅም። እሷም እንግዲህ ያው እድሜ ልክ ይሁን ምንም ግን ምንም አይመስላትም። ታውቂያለሽ፣ ምንም በቃ ዘና ብላ ነው እንትን የምትለው። እና በጣም የሚገራርም case አለ እዛ እስር ቤት ውስጥ። በጣም በሀሺሽ የሚገቡ ኤርትራዎች አሉ። ከወንድ ጋር የሚገቡ፣ ተይዘው የሚገቡ አበሾች አሉ። አንድ ጊዜ አበሻ እንደው፣ አዎ፣ አበሻ እንደው ሀሺሽ አጭሳ ራሷን አታውቅምና ሌሊት ስትገባ፣ ያው እኔ እንዲህ corner ላይ ነው የምቀመጠው ብዙ ጊዜ፣ እና ራሷን አታውቅምና ጠዋት ከእንቅልፏ ስትነሳ ራሷን እዛ እስር ቤት አገኘችው ማለት ነው። እና በቀጥታ ልብሷን ያወለቀችው፣ በቃ አበደች ማለት ነው። ራሷን አታውቅም ነበር እስር ቤት እስክትገባ ድረስ። እና ከእንቅልፏ ስትነቃ ሲለቃት የወሰደችው ነገር ራሷን ብሬማን ስጅን ውስጥ አገኘችው። እና በጣም በሚገራርም case የሚገቡ እስረኞች አሉ። እና እንግዲህ ከእነሱ ጋር ነው የቀላቀሉኝ። ምንም ባላደረግኩት ግን ያው ብዙም ሳልቆይ ያቺ 1 ወር ከ8 ቀን የተሰቃየኋት ስቃይ ናት እንጂ it's okay፣ ሰው ይታሰራል፣ በሆነ አጋጣሚ እስር ቤት ሊገባ ይችላል። ግን ያቺ የ1 ወር ከ8 ቀኗ የዝንዛናው ስቃይ እሱ ነው ከባድ ጠባሳ።
በህይወትሽ ትልቅ ጠባሳ ጥሎብሽ ያለፈው ወር ከ8 ቀን ጨለማ ቤት ለብቻሽ የተዘጋብሽ።
እሱ ነው። በቃ ልረሳው የማልችለው እሱ ነው። እና እግዚአብሔር ይመስገን ስለሆነው ነገር ሁሉ።
በጣም ጠንካራ ነሽ ማለት ይኸውልሽ፣ ይህንን እንደዚህ አይነት ጊዜዎችን ያልፋሉ። ነገን ተስፋ ማየት የአስተዳደግም የእምነትም like በፈጣሪሽ ላይ ያለሽ እምነት፣ still እዚህ ጨለማ ውስጥ ሆኜ ብቻዬን square አራት ማዕዘን ክፍል ውስጥ ተዘግቶብኝም ፈጣሪ ግን ከኔ ጋር ነው፣ እሱ ከኔ ጋር አለ ብሎ ማሰብ፣ እሱ ይሰማኛል፣ ስጮህ ፖሊሶች ሰምተው ባይደርሱልኝ ግን ፈጣሪ ጩኸቴን እየሰማ ነው ብሎ ማመን፣ ያ እምነትሽ ነው። ፈጣሪሽ ላይ ያለሽ እምነት ነው ተስፋ እንዳትቆርጪ፣ ራስሽን እንዳታጠፊ ያደረገሽ፣ ያን ጊዜ እንድታልፊው እና ዛሬን እንድታይ ያደረገሽ ፈጣሪሽ ላይ ያለሽ እምነት ነው። በፈጣሪሽ ተስፋ ብትቆርጪ ኖሮ maybe በሀይላንዱ ቆርጠሽ ልትሞክሪ እስቲ እጅሽ አልታዘዝም እንዳለሽ ማለት ነው። ገባሽ? ታዞልሽ ራስሽን የሆነ ነገር ታደርጊ ነበር። ብዙ በህይወታቸው ተስፋ ቆርጠው ራሳቸውን ያጠፉ ሰዎች አሉ፣ ጠንካራ ስላልሆኑ ማለት ነው። ብዙ ደግሞ ራስ የሚያስጠፋ ከባባድ ነገር እንዳንቺ ገጥሟቸው ደግሞ ያንንም አልፈው ዛሬ ላይ በህይወት የሚገኙ ሰዎች እና በጣም አንቺ እርግጠኛ ነኝ አንቺ ከዚህ በኋላ ምንም ነገር ቢገጥምሽ በህይወትሽ ምንም እንደማይመስልሽ። ለምን ያንን አልፈሽዋል። ማጣት፣ መቸገር፣ መታመም ምንም አይነት ነገር እንደማይበግርሽ እርግጠኛ ነኝ። Because አመት ከ8 ወር ከሰው ጋር ሳታወሪ፣ ጨለማ ቤት ብርሃን ሳታይ፣ my goodness፣ እውነት ልክ መቃብር ውስጥ ገብቶ አመት ወር ከ8 ቀን ቆይቶ እንደመውጣት፣ በቃ መቃብር በይው ያንን ቦታ አይደል? ብርሃን ከሌለ ከሌለ
እስከ ነፍስሽ ታውቂያለሽ። እሱ ነገር ልረሳው አልቻልኩም። በጣም በቃ ያመኛል ሳስበው። በጣም።
በደንብ psychiatrist ማየት አለብሽ በየጊዜው።
እግዚአብሔር ይመስገን ደህና ነኝ።
ምን ላይ ነሽ ከሳውዲ ከገባሽ በኋላ?
ዱባይ ነው ያለሁት እኮ።
እሺ።
አሁን ዱባይ ነው ያለሁት። ሪም እኮ ታውቀኛለች። ከሪም ጋር በውስጥ አንዳንዴ እናወራለን እና ኦንላይን ነው የምሰራው። ልብስ፣ ሽቲዎች፣ ድሪያዎች ምናምን እሸጣለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከዛ ሁሉ ነገር አልፌ ዛሬ ራሴን ስራ እሰራለሁ። በጣም እግዚአብሔር ይመስገን። ሁለት ልጆች አሉኝ፣ ወንድና ሴት።
በጣም ደስ ይላል። ከዛ በኋላ አግብተሽ ሁለት ልጆችን ወልደሽ የራስሽን ቢዝነስ እየሰራሽ ዩናይትድ አረብ ኢማሬት ላይ ነው የምትኖሪው ማለት ነው።
እግዚአብሔር ይመስገን።
በጣም ደስ ይላል። ደግሞ በጣም ቆንጆ ነሽ። በጣም ነው የምታምሪው።
እንግዲህ በጣም ነው የማመሰግነው። በጣም ብዙ እህቶቼ ይማራሉ፣ ይጽናኑበታል።
እኛንን የምናመሰግነው። ይሄ ምን ያሳያል መሰለሽ? ምን አገባኝ እኔ አልፌዋለሁ፣ ምን አገባኝ ብለሽ ህይወትሽን መኖር ትችያለሽ። ግን እኔ እንደዚህ